ከዛስ ቀለበት አውልቃ ወረወረች፣ ሮጣ ሄደች። ከዛስ እንደገና
እንዲህ ብላ ነበር። አንቺ አንድ ጊዜ ቪዲዮን አይተሽው ከሆነ እንትን ብለው ተጣልተው እንታረቅ ምናምን ሲላትኝ አብርሽ ማለት ነው አልፈልግም ብላ ነበረ። አብርሽ ነው እንጂ ያኔ እሱን ያኔ አይጣል ነው አይድረስ ነው ማለት።
ይኸውልሽ እሱ ፍላጎታቸው ነው፣ የስራ ፍላጎት ነው። ይስሩ፣ ስራውን እኮ አይስሩ አላለም፣ ግን አስተማሪ ነገር መሆን አለበት። ገባሽ? ለሰው ልጅ ስትመጪ አስተማሪ ነገር ነው ማስተማር ያለብሽ። አንቺ YouTuber ስትሆኚ ምናልባት ወደፊት ከባልሽ ጋር YouTuber ትሆኚ ይሆናል። ከዛ ስትሆኚ ግን የምታመጪውን idea ማወቅ አለብሽ። ህዝቡ ዘንድ የሚያስወድድሽ መሆን አለበት። ገባሽ? አሁን እቺ ልጅ ገና ህፃን ናት። ገና ሰርታ ብዙ ነገር የምትሰራ ልጅ ናት። ገባሽ? ገና ልጅ ናቸው ሁሎቹም ማለት ነው። ነገር ግን ለምንድን ነው
ያለማወቅ ነው
የሰው ምናገባ ስለ ክብራቸው። በእርግጥ ያው ሚዲያ ሰው የሚያየው
No, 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 no፣ ፍቅር እንዴት ስሳደባት አሁን guest ላይ ነበርኩኝ እኔ በሌላ ስልክ mute አድርጌ በጣም ክብር ኪቺ ክብረ ቢስ እቺ ገለሞታ እውነቱን ንገገርግር ተተባለ ዳኒ ቤት የሄደችው ሩታ፣ እሱም እኮ ገለሞትነት ነው የሚባለው።
ስሚኝ፣ አልሄደችም እሷ ማንቲ እንትን አትበይ። እሷ ሩታም እኮ ከዳኒ ቤት አልሄደችም። ለምንድን ነው ሰውን
ባል እያለው ያለ ባል መሄድ ማለት ገለሞታ ነው የሚባለው። እነሱ እንደዚህ
ስሚኝ፣ አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ለቪዲዮው ነው እንጂ ከሄደች የምትባል አልሄደችም።
አድርጋችሁ ካላችሁ ካልተስማማችሁ ማለት ያም አሁን አንቺ የምትይው ውዴ አልሄደችም። አዎ አልሄደችም፣ በአካል ላትሄድ ትችላለች።
አልሄደችም፣ ከቤቷ ናት። ግን ድራማው
እኔም እኮ በአካል በአካል እኮ አይደለም።
ስሚኝ፣
እዚህ ግን እኛ እኮ ሚዲያ ላይ ያለውን ነገር ነው የምናየው። እኔም እኮ በአካል ወይ ከሱ ጋር የሆነ ነገር ላይ ባላት አላልኩሽም።
አልሄደች አይደለም። አሁን እሷ አልሄደችም ማለት ሚዲያ ላይ ግን ያስተላለፈችው ጥሩ አይደለም። የሄደችው የድሮ
ጉድ በል ጎንደሬ። እንግዲህ በጎቹ አብደዋል። የፍቅር አድናቂዎች፣ የሩታም የአብርሽም አድናቂዎች እርስ በራሳቸው live ከብተው ሲበጣበጡ ሲባሉ እንግዲህ ማታ አደሩ live ላይ። ቆይ እኔ የምለው መቼ ነው የምትተኙት? መቼ ነው የሰዎቹ ስራ የምትሰሩት? እንዴት ነው በማያገባችሁ እየገባችሁ እርስ በራሳችሁ እንደዚህ ስትባሉ፣ ስትቧጨቁ፣ ስትከራከሩ ልክ ፍርድ ቤት እንደገባ ማለት ነው እንዴ? ከምር ይገርማል የእናንተው። እናም ቤተሰብ ለማንኛውም ለእኔ ቤት አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም አለይኩም ወረህመቱላህ ወበረከቱ። ድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይለያችሁ። እንግዲህ ዛሬ እንደተለመደው መጥቻለሁ። ያው ቪዲዮ ሌላ ነበር ያወራሁት፣ silent አድርጌ በበጎቹ ሀሳብ አስተያየት ልስጥ ብዬ መጣሁኝ ማለት ነው። ቤተሰብ እንግዲህ በጎቹ ማታ ሲባሉ እርስ በራሳቸው የሩታም የፍቅር አድናቂዎች ቲክቶክ live ላይ ሲባሉ አይተናቸዋል። እንግዲህ ግን እናንተ መቼ ነው የምታገግሙት? ማለት መቼ ነው የምትነቁት? እነሱ እኮ ቢዝነስ እየሰሩ ነው፣ ድራማ እየሰሩ ነው። ማታ አንደኛዋ ራሱ ከሚገርማችሁ ነገር ስታለቅስ ምናምን በአላህ ንገረኝ እውነት መስሏት የሻሚል መቼን ታውቁታላችሁ? የሻሚል TikToker ፉፉ የእውነት እጁ ተሰብሮ ነው ወይ የእውነት ታሞ ነው ወይ በምን ደረሰ ምናምን ብላ ትጠይቀዋለች። እና ውሸት ነው ሲጀምር ሻሚል ያለው ዱባይ ነው። ሲቀጥል ከመጀመሪያ እስከ መጨረሻ ድራማ ነው እየሰሩ ያሉ። ሲቀጥል ደግሞ ቪዲዮ እንዳለ ተመሳሳይ ነው። አብርሽን ጋር ሩታን ጋር ተፋቱ፣ አገቡ፣ ከሌ እንዲህ ነበረ፣ ከሌ እንደዚህ፣ በቃ ሁሉም ተመሳሳይ ነው። ምንም ልዩነት የለውም። አይዘው ፊልም እየሰሩ ነው። ግን ደግሞ እናንተ ምን ቤት ናችሁ? እርስ በራሳችሁ የምትባሉት፣ እርስ በራሳችሁ የምትሰዳደቡት፣ የምትሞላለጩት የአብርሽም የሩታም አድናቂ የሆናችሁ ማለት ነው። እናንተ ምን ቤት ናችሁ? ምንድን ናችሁ? እና እነሱ ደግሞ ምንም አይነት ችግር የለባቸውም። ግን የሚሰሩት ተመካክረው ነው። ዳኒም ጽጌም አብርሽም ሩታም ፍቅርም። እናንተ እኮ ከካሜራ ጀርባ ሊሆኑም ይችላሉ። በምን ታውቃላችሁ? ሲጀምር ሰሞኑ አብርሽ ለነዳኒ ካሜራማን ነበረ። እናም ነገሩን አረጋጉት፣ ሰከን በሉ፣ ሰከን በሉ እና ነገ የት ሊውጣችሁ ነው? ያቺት ፍሬ አንዲት ፍሬ ፍቅር መሰራው ነገር አስተማሪ የለውም። በእርግጥ ያው አስተማሪነት የለውም፣ እውነት ነው። እዚህ ጋር ግን ደግሞ አትሳደቡ። የሰው ልጅ በመስደብ አይመለስም።
የሰው ልጅ በመስደብ በማመናጨቅ አይመለስም። እንግዲህ ከቻላችሁ ሙከራ፣ ካልቻላችሁ ዝም በሉ ማለት ነው። እና ያው አስተማሪ ቪዲዮ ሆኖ ለትውልድ የሚጠቅም፣ ለቤተሰብ የሚጠቅም በአስተማሪ መልኩ ቪዲዮ ቢሰሩ ቢያስተላልፉ ጥሩ ነበረ። ነገር ግን ያው ምንም ማድረግ አይቻልም። እነሱ ምን እንደሚያበላቸው፣ ምን እንደሚጠቅማቸው፣ ምን እንደሚያሰራቸው ስለሚያውቁ ለዛ ነው። እና ያው ችግሩ የእነሱ ሳይሆን የ audience ነው። እናንተ ሄዳችሁ like ታደርጋላችሁ፣ ሄዳችሁ ታያላችሁ። የወሬ ጥማት እከሌ ምን ሆነ፣ እከሌ ምን ተፈጠረ እያላችሁ እነሱን ያበላሻችሁ እናንተ ናችሁ ማለት ነው። እነሱ ምንም አይነት ጥፋት ወይም ችግር የለባቸውም። ችግሩ audience ጋር ነው። ምክንያቱም የቪዲዮ የምታዩበት ቦታ አለያችሁም እናንተ፣ የእነሱ ችግር አይደለም። እና ያም ሆነ ይህ ይቅርታ ጉንፋን ይዞኛል። ድራማ ይሁን ውሸት ይሁን ሳታረጋግጡ እርስ በራሳችሁን አትባሉ፣ እርስ በራሳችሁን አትበጣበጡ ማለት ነው። እስከ መጨረሻው አብሮ ማየት ነው። ለማንኛውም ለቤቴ አዲስ ከሆናችሁ subscribe፣ like፣ share አድርጉ። ወዳችሁና ፈቅዳችሁ ስለምትከታተሉን like፣ share ለምታደርጉን እናመሰግናለን ቤተሰብ። እና ትላንትና ደግሞ የመዝናኛ ቦታ ፍቅር ወስዳው ነበረ እና ቢሄዱም እኮ አብረው ዋኙ እንጂ ጥጓን ይዛ ጥጉን ይዞ ነው የዋኘው። ሲቀጥል ደግሞ ብዙ ነገራቸው just እንደ ማንኛውም ሰው እንደ ጓደኛ እንደ family እንጂ እንደ ፍቅረኛሞች አይደለም። እንደ ፍቅረኛሞች ቢሆኑ ብዙ ነገር በቃ እናይ ነበረ እና አልተላላጡ ምን ያርጉ ነው የምትሉት እነዚህ ልጆች? አረ ተፋቷቸው በቃ እንዴ! የራሳችሁን መስራት ሲገባችሁ የሰው አጀንዳ ይዛችሁ መለፍለፍ ሁሌም ይከብዳል። አመት ሁሌም